ሰላም ክቡራትና ክቡራን ተመልካቾቻችን፣ እንደምናመሻችሁ። ለዛሬ በአርትስ ቲቪ ይዘንላችሁ የቀረብነው ውይይት በአእምሮ እድገት ውስንነት ባለባቸው ልጆች የትምህርት ሁኔታ ላይ ያተኩራል። ፍቅር ኢትዮጵያ የአእምሮ እድገት ውስንነት ያለባቸው ብሔራዊ ማህበር ከአርትስ ቴሌቪዥን ጋር በመተባበር ይህንን ውይይት ያዘጋጀበት ዋናው ምክንያት የአእምሮ እድገት ውስንነት ያለባቸው ልጆች የትምህርት ሁኔታ አሳሳቢ ደረጃ ላይ በመድረሱ ምክንያትና inclusive education ወይም ደግሞ አካቶ ትምህርት ትግበራው ውጤታማ እየሆነ ነው ብሎ ስለማያምን ነው። የተለያዩ ባለሙያዎች እዚህ ከኛ ጋር ይገኛሉ በውይይቱ ላይ ለመሳተፍ። አጠቃላይ ያለውን ሁኔታ ግን ወይዘሮ ምህረት ንጉሴ የፍቅር ኢትዮጵያ የአእምሮ እድገት ውስንነት ብሔራዊ ማህበር የቦርድ ሊቀመንበር ጥቂት መረጃዎችን ይሰጡናል። እንደ ውይይት መነሻነት ልንይዘው እንችላለን። የተለያዩ ባለሙያዎች ከዚያ በኋላ ሀሳቦቻቸውን ይገልጻሉ። ተመልካቾቻችን አብራችሁ እንድታመሹ በአክብሮት እንጋብዛችኋለን። እንግዶቻችን ከኛ ጋር ስለመጣችሁና ለመወያየት ስለፈቀዳችሁ በጣም እናመሰግናለን። ወደ ወይዘሮ ምህረት በቀጥታ እናልፋለን።
አካቶ ትምህርት ምን ማለት ነው የሚለው ሲተረጎም እንግዲህ በዓለም አቀፍ ደረጃም በእኛ ማህበርም ተቀባይነት ያገኘው የጽንሰ ሀሳብ ዋና ዓላማ አካቶ ትምህርት ማለት በማንኛውም ትምህርት ውስጥ ማንኛውም ሕፃን ከእኩዮቹ እኩል ገብቶ ትምህርት እንዲማርና የትምህርት ቤቱን life ወይም ደግሞ ህይወት፣ በትምህርት ቤት ውስጥ ያለውን እንቅስቃሴ ሁሉ ተካፋይ፣ በእኩል ደረጃ ተካፋይ እንዲሆን ማስቻል የአካቶ ትምህርት ዋናው ዓላማ ወይም ደግሞ ትርጉሙ ነው። ይሄ ምን ማለት ነው? እንግዲህ በትምህርት ማስተማር ሂደት ውስጥ ብቻ ሳይሆን ለምሳሌ በአንድ ክፍል ውስጥ የሚያስፈልገን ነገር ሁሉ ተሟልቶልን በእኩል ደረጃ ከሌሎች እኩል ሁሉም ተማሪ የአእምሮ እድገት ውስንነት ያለባቸውም ዜጎች ተካተው መማር የሚለውን ትርጉም ይዛል። በተጨማሪ ግን ትምህርት ቤት ውስጥ ከትምህርት ማስተማሩ ባሻገር ሌሎች ህይወት ሰጪ እንቅስቃሴዎች አሉ። ለምሳሌ ወጣቶች በተለያየ ክለብ ውስጥ ሊገቡ ይችላሉ። የስፖርት ፕሮግራሞች ሊኖር ይችላል። የቤተሰብና የአስተማሪዎች ስብሰባ ሊኖር ይችላል። እነዚህን የመሳሰሉ በትምህርት ቤት ውስጥ የሚደረጉ እንቅስቃሴዎች ሁሉ የአእምሮ እድገት ውስንነት ያለባቸውን ዜጎች እኩል ያካተተ መሆን እንዳለበት እና እንዲያረጋግጥም ያሳስባል ማለት ነው። ሌላው ደግሞ ሌሎች የሰብአዊ መብቶቻችንን የምናሳካበት tools ነው ወይም መሳሪያ ነው አካቶ ትምህርት። ስለዚህ ለምሳሌ ትምህርትን በአግባቡ ልጆቻችን ካገኙ ሌሎች መብቶቻቸውን በማህበራዊ፣ በኢኮኖሚያዊ፣ በፖለቲካዊ መሳተፍ የሚችሉባቸውን መስመር መንገድ ተሳካላቸው ማለት ነው። ስለዚህ ትምህርት ብዙ ቁልፍ ነገሮች ይይዛል። አንዳንድ ጊዜ በእርግጥ ሰዎች ተምረው ብቻ ላይሆን ይችላል የሚያልፍላቸው። ነገር ግን ትምህርት ደግሞ ወሳኝ የሚሆንበት ጊዜ በጣም ብዙ ነው። ለእኛ ልጆች ሲሆን ደግሞ የግድ አካዳሚክ ትምህርቱ ብቻ ሳይሆን፣ መደበኛ ትምህርቱ ብቻ ሳይሆን፣ ነገር ግን የሙያ ማሰልጠኛዎችም ለእኛ ልጆች ተካታች መሆን አለበት። የአእምሮ እድገት ውስንነት ላለባቸው ዜጎቻችን እኩል ተጠቃሚና ተሳታፊ የምናደርጋቸው ከሆነ ራሳቸውን የሚችሉበትን እንጀራ የሚጋግሩበትን ስራቸውን እንድናሳካላቸው አይነተኛ መፍትሄ ይሆናል ማለት ነው። የአካል ጉዳተኞች መብት ኮንቬንሽን ኢትዮጵያ ከፈረሙት ሀገራት አንዷ ናት። ስለዚህ የአገሯ ሕግ አድርጋ ወስዳለች። የአካል ጉዳተኞች መብት ኮንቬንሽን ደግሞ በአግባቡ አንቀጽ 24 ላይ የትምህርት መብት ምን ማለት ነው የሚለውን በአግባቡ ዘርዝሮ አስቀምጧል። በዚህ ዝርዝር ሀሳብ ውስጥ ኢትዮጵያ ቃል የገባቻቸው ሕግ ይህንን ለማስፈጸም የሚያስቸግሩኝ አስቸጋሪ ሕጎች ቢኖሩ፣ ስትራቴጂዎች ቢኖሩ እሱን አስተካክላለሁ ብላ ቃል ገብታለች። በተጨማሪ ደግሞ የአካቶ ትምህርትን ለማሳለጥና የተሻለ የአፈጻጸም ደረጃ እንዲኖረው ደግሞ ለዚህም የሚያበቁ ይሄንን እንደ catalyst ሆነው ሊያመቻቹ የሚችሉ ህጎችንና ስትራቴጂዎችንም እንደምታመቻች ቃል ገብታለች። ስለዚህ ይሄንን እንግዲህ ይዘን ነው ይሄ አካል ጉዳተኝነትን በተሻለ የትምህርት ተደራሽነት ውስጥ ሊያስኬድ የሚችለውን አካቶ ትምህርትን እንዲረጋገጥ ኢትዮጵያ ውስጥ የምንንቀሳቀሰው። ሌሎች የ human right ኮንቬንሽኖች ኢትዮጵያ ውስጥ ተመስርተዋል። ለምሳሌ ልናነሳቸው የምንችላቸው የ UN Human Right Declaration በ1948 የተፈረመው ኢትዮጵያ ተቀብለዋለች። የህፃናት ኮንቬንሽን ኢትዮጵያ ከፈረመቻቸው የሰብአዊ መብት ድንጋጌዎች አንዱ ነው። በእነዚህ ውስጥ ሁሉ የተካተተበት፣ በተጨማሪ ደግሞ Education for All ወይም ትምህርት ለሁሉም ተብሎ በዓለም አቀፍ ደረጃ ተቀባይነት ያገኘውን ስትራቴጂና declaration ኢትዮጵያ ተቀብላ አጽድቃለች። ስለዚህ ይሄ ለሁሉም የተባለው የአእምሮ እድገት ውስንነት ያለባቸውን ማህበረሰቦች እንደሚያካትትና እነሱም በዚህ ውስጥ እንደሚታዩ ያረጋግጣል ማለት ነው። እንግዲህ ብዙ ጊዜ የትምህርት ተደራሽነት በኢትዮጵያ ውስጥ ብቻ ሳይሆን በብዙ አገራት ተግዳሮቶች የሚደርስባቸው ምክንያቶች ምንድን ናቸው? ለምንድን ነው አካቶ ትምህርት ያልተረጋገጠው? በእኛ አገርም በሌሎች ሀገርም በዓለም አቀፍ ደረጃ ምን ይመስላል ሁኔታውን ብለን ስናይ፣ አንደኛ እንዴት እንደሚተገበር አለማወቅና ይሄ የአካል ጉዳተኞች መብት መሆኑን አለመረዳት ትልቁ የመጀመሪያው እድል የሚሰጠው ጉዳይ ነው ማለት ነው። ያለው የ data ሁኔታ ኢትዮጵያ ውስጥ ለምሳሌ በአጠቃላይ የአካል ጉዳተኞች ጉዳይን ራሱ ስናየው በዓለም አቀፍ ደረጃ 1 ቢሊየን ማህበረሰብ አለ ተብሏል። 80% ከዚህ ውስጥ እንደኛ ታዳጊ ሀገራት ውስጥ እንዳሉ መረጃዎች ያሳያሉ። በተጨማሪ 17.6% አካል ጉዳተኛ በኢትዮጵያ ይኖራል። ነገር ግን አሁን ያለውን data በ statistics የተቀመጡትን data ዎች ስናያቸው፣ research ኦችን ስናይ አካል ጉዳተኞች ላይ እየደረሰ ያለው ተግዳሮት ያለበት ሁኔታ የማይታወቅበት፣ even በትምህርት ሚኒስቴር ውስጥና በትምህርት አደረጃጀቶች ውስጥ የአካል ጉዳተኞች ተደራሽነት ቁጥራቸው በውል የማይታወቅበት፣ በተለይ የአእምሮ እድገት ውስንነት ያለባቸው ዜጎች ላይ በባሰ ሁኔታ መሆኑ የበለጠ የአካቶ ትምህርትን ተደራሽነት ወደኋላ እንዲቀር አድርጎታል ማለት ነው። የሚመሳሰሉ ነገር ግን በፍጹም ልዩ የሆኑ የሚመሳሰሉ የሚመስሉ term ኦች አሉ። እነዚህ ሶስት term ኦች አሉ። Exclusion፣ segregation እና integration የሚባሉ ከ inclusive education ጋር በተያያዘ ወይም ከአካቶ ትምህርት ጋር የተያያዘ ምልከታን ስናይ ማለት ነው። Exclusion እንግዲህ ምንም ሙሉ ለሙሉ መከልከል ነው። ያለንበት ሁኔታ አንዳንድ ትምህርት ቤቶች ሙሉ ለሙሉ በተለይ pre primary እና primary school ኦች ላይ ናቸው የእኛ ልጆች እስካሁን ያሉት በኢትዮጵያ። ከዛ ከፍ ብለው እስካሁን አልተገኙም። ባለው የትምህርት system ፖሊሲ ምክንያት፣ curriculum ባለመኖሩ ምክንያት ልጆቻችን መድረስ የሚችሉበት የትምህርት ደረጃ መድረስ አልቻሉም። አንዳንድ ትምህርት ቤቶች ግን ከ pre primary school ጀምሮ ማለት ነው፣ ይሄ ማለት ከመዋለ ሕጻናት ጀምሮ ልጆች የሚመለሱበት፣ completely ለምዝገባ እንኳ ፈቃደኛ የማይሆኑበት ሁኔታ አሁን የምንኖርበት ሁኔታ ነው። ይህን exclusion ብለን fully exclude መደረግ ወይም ደግሞ መታገድ፣ ከትምህርት እንዳንመዘገብ መደረግ የሚሆንበት ጊዜ አለ። አንዳንድ ጊዜ ደግሞ ምን ያጋጥማል? ይመዘግቡንና መቼ እንደምንመጣ እነሱ ይወስኑልናል። ልጆቻችንን ይዘን መቼ እንደምንመጣ ትምህርት ቤት ዛሬ እናንተ መምጣት የለባችሁም ወይ ቤት እንልክላችኋለን material ተቀምጣችሁ ተማሩ የምንባልበት፣ እንዳንቀላቀል ገደብ የሚጣልብን ጊዜ በጣም ብዙ ነው። Segregation አሁን ያለንበት የአእምሮ እድገት ውስንነት ያለባቸው ልጆች በተለይ በመንግስት ትምህርት ቤቶች ውስጥ ያሉበት ሁኔታ፣ የ primary school ለምሳሌ አዲስ አበባ ውስጥ ከ21 ትምህርት ቤቶች በላይ ከኛ ጋርም ግንኙነት የሚያደርጉ አሉ። Special class ኦችን ከፍተው ወይም ልዩ ክፍሎችን ከፍተው እዛ ውስጥ ከሌላ ማህበረሰብ ጋር ሳይገናኙ መዋል፣ አንድ አስተማሪ ወይም ሁለት አስተማሪ ይመደብላቸዋል። ምንም አይነት ከሌላው ማህበረሰብ ጋር የሚያገናኝ ነገር አይኖራቸውም። ተጨማሪ የሚያስፈልገው አካቶ ትምህርት የሚያስፈልጋቸው ሁኔታዎች curriculum ሊሆን ይችላል፣ ወይም ደግሞ የ education material ኦች፣ assistive device ኦች፣ occupational therapy፣ physiotherapy፣ speech therapy የሚባሉት ተመጣጣኝ ማመቻቸትን የሚያረጋግጡ ጉዳዮች ሁሉ የተተዉበትና አንድ ባዶ ክፍል ውስጥ ያለምንም እርዳታ የሚቀመጡበት ሁኔታ ነው። ይህንን segregation ላይ ነው ያለነው ብለን እንጠራዋለን። ተለይተን ሳንገናኝ የሚገባንን quality service ሳናገኝ የምንማርበት ማለት ነው። አንዳንድ ጊዜ ደግሞ ያለንበት ሁኔታ integration የሚባል ወይም ደግሞ ተካተን እንድንማር የሚመስል ግን ያልተካተትንበት፣ ክፍላችን የተለየ ይሆናል። ከዛ ግን ምናልባት በረፍት እንገናኛለን፣ በምሳ እንገናኛለን፣ ግን አጥጋቢ ያልሆነ አገልግሎት የማናገኝበት ሁኔታ ነው። ስለዚህ አካቶ ትምህርት ግን ምን ያረጋግጣል? እነዚህ ሁሉ ሁኔታዎችን አይመለከተኝም። በአንድ ክፍል ውስጥ በተመሳሳይ ቦታ የሚያስፈልገው ተመጣጣኝ ማመቻቸት ሁሉ ወይም reasonable accommodation የምንለው ተካቶ አንድ ሕፃን ጉዳት አልባም ሆነ አካል ጉዳተኛ እኩል ከእኩዮቹ እኩል በአንድ ክፍል ውስጥ የሚማርበት ነው። ይህን ለማረጋገጥ ምን መሟላት አለበት የሚለውን ብዬ ቦታዬን ለቃለሁ። እንግዲህ የመጀመሪያው የ whole system approach ወይም ደግሞ ሁሉንም system ያቀፈ የትምህርት መስተጋብር መኖር አለበት። የ education system ኡ ከ culture ኡ እያንዳንዱ እንቅስቃሴ ሁሉንም ያቀፈ፣ ሁሉንም የማይረሳ፣ ለሁሉም እኩል የሆነ እጅ ያለው መሆን አለበት። System ኡ በዛ መልክ መዘርጋት አለበት የአካቶ ትምህርትን ለማረጋገጥ። ሌላው ቅድም እንደተነጋገርነው በ school ውስጥ የሚደረግ ለምሳሌ በጀት ሊሆን ይችላል፣ school trip ሊኖር ይችላል፣ የ mini media እንቅስቃሴዎች ሊኖሩ ይችላሉ፣ የክለቦች ሊኖሩ ይችላሉ። ቅድም እንዳልናቸው school ውስጥ ያለ environment ወይም አካባቢው የትምህርት ቤቱ አካባቢ ራሱ ሁሉንም ያቀፈ መሆን አለበት። ምን ያህል አካል ጉዳተኛ ኖሯል፣ ምን ያህል ጉዳት አልባ እኩል ነው ያሉበት ሁኔታ የሚለውን ያመጣጠነ አካሄድን ይከተላል። ይሄ ካልተካተተ፣ በዚህ ሁኔታ ካልተፈጸመ ግን የአካቶ ትምህርት በእኛ አገር አለ ወይም በዚህ ትምህርት ቤት ውስጥ ተረጋግጧል ማለት አንችልም ማለት ነው።
ክቡራትና ክቡራን ተመልካቾቻችን፣ አሁን እዚህ ላሉ እንግዶች እድል የምንሰጥበት ጊዜ ነው። ከትምህርት ሚኒስቴር፣ ከአዲስ አበባ ዩኒቨርሲቲ፣ የአካቶ ትምህርትን ከሚተገብሩ ትምህርት ቤቶች፣ ከወላጆችና የአእምሮ እድገት ውስንነት ካለባቸው ልጆች ሀሳቦችን እንሰማለን። በመጨረሻም ፍቅር ኢትዮጵያ የአእምሮ እድገት ውስንነት ብሔራዊ ማህበር የራሱን ሀሳብ ያንጸባርቃል። ሁሉንም እንከታተላለን። በቅድሚያ ከትምህርት ሚኒስቴርና ከአዲስ አበባ ዩኒቨርሲቲ ወደ መጡ እንግዶቻችን መለስ ልበልና እነሱ ያላቸውን አስተያየቶች እንስማ።
በሀገሪቱ ላይ የምናየው የ integration ነው፣ ቀላቅሎ የማስተማር ነው። ምክንያቱም በእኛ ነጥሎ ማስተማርም አለ፣ ያው segregation የምንለው ነው። እነኚህ በተለይ በልዩ ትምህርት ቤቶች የሚሰጡ ናቸው። ከዛ አሁን በመደበኛ ትምህርት ቤቶች በሚሰጡ ልዩ ክፍሎች ወይም በመደበኛ ክፍሎች ውስጥ የሚማሩት በአብዛኛው ቀላቅሎ ማስተማር ነው። ይሄ ቀላቅሎ ማስተማር ስርዓት ነው በሀገራችን ያለው። ቀላቅሎ ማስተማር የተመረጠበት እንግዲህ ክልሎች ሁለት መንገድ አላቸው የራሳቸው። አንደኛ እነኚህ አካል ጉዳተኛ ተማሪዎች ለምሳሌ መስማት የተሳናቸው ወይም የአእምሮ እድገት ዝግመትም የአይነ ስውራንም የምልክት ቋንቋ እነኛም የዕለት ተዕለት ኑሮ ሁኔታ የብሬል መጻፍና ማንበብን እንዲችሉ የሚችሉበት ቦታ ስለሌለ በዛ ምክንያት ነው ይህን ተመራጭ አድርገው በዛ እስከ ሶስተኛ እስከ አራተኛ እያስተማሩ እንግዲህ ወደ መደበኛ ትምህርት ቤቶች የሚወስዷቸው። እና ቀላቅሎ ማስተማር ማለት ምንድን ነው? ልጁ ትምህርት ቤቱ ባለው ሁኔታ መጠቀም ማለት ነው። ትምህርት ቤቱ ለልጁ የሚያደርገው ምንም ነገር የለም። ስለዚህ ልጁ ዳገት ከሆነ ዳገት ወጥቶ፣ ቁልቁለት ከሆነ ቁልቁለት ወርዶ የሚማርበት ስርዓት ማለት ነው። ለትምህርት ቤቱ የሚያመቻቸው ነገር የለም በቀላቅሎ ማስተማር። እና በእኛ ሀገር አካቶ ማስተማር ግን የዚህ ግልባጭ ነው። ትምህርት ቤቱ ለልጁ ሁሉን ነገር ያደርጋል። ትምህርት ቤቱ ለልጁ ምቹ ይሆናል ማለት ነው። በእኛ ሀገር ይሄ ነገር እንዴት ነው ስንል ገና በጥንስስ ደረጃ ነው ያለው። አንዳንድ ቦታ እንዲሁ ጭላንጭል እናያለን እንጂ የአካቶ ትምህርት ለሁሉም ተማሪዎች ቢሆን፣ የአእምሮ እድገት ውስንነት ብቻ ላለባቸው ቢሆን፣ ለሌሎቹም ቢሆን ይሄ ነው የተሟላ ነው የምንለው ነገር የለም። ከዚህ በፊት ትንሽ ጭልጋ ላይ ጭላንጭል አይተን ነበር። አሁንም አንዳንድ ቦታዎች ላይ ጭላንጭል እናያለን። ግን እንደዚህ ስርዓት ተዘርግቶለት እየሄደ ያለ ነገር በዚህ በኩል የለም። ቀላቅሎ ማስተማር ነው በአብዛኛው በሀገራችን ያለው። እነኚህ ልጆች በአብዛኛው እንግዲህ ዞረን ለክትትል ባየንባቸው ቦታዎች ራስን ችሎ ሕይወትን መምራት እንዲችሉ ለብቻቸው ነው የሚማሩት ህጻናቱ በአብዛኛዎቹ። ከዛ ጥቂት ሻል ሻል ያሉት አንዳንድ ቦታ አንዳንድ ትምህርት ቤቶች ለምሳሌ እንደ ኮከበ ጽባህ ያሉ እንደዚህ በመቀላቀል ያስተምሯቸዋል። አሁን እንደ በላይ ዘለቀ ምናምን ያሉ ደግሞ እዛ ትንሽ የሙያ ስልጠናም ስላላቸው እነዛ ደግሞ የሙያ ስልጠና ይሞክራሉ እዛ ያሉ መምህራን እንደዚህ። ስለዚህ በእርግጥ እነኚህ ልጆች በአብዛኛው በሙያ ትምህርት ቢማሩ ነው የሚመረጠው። ምክንያቱም በቀለም ትምህርት ገፍተው ስለማይሄዱ የሙያ ትምህርት ቢማሩ በጣም ውጤታማ ይሆናሉ ተብሎ ነው የሚገመተው። እኛም አሁን ጥረታችን እነኚህ ልጆች ለምንድን ነው በአንደኛ ደረጃ ትምህርት ቤቶች የሙያ ስልጠና ተስፋፍቶላቸው የማይማሩት? በዛ በኩል ቢሄዱ ይሻላል፣ በቀለሙ ብዙ ስለማይገፉ ብለን ነው። እና እነኚህ ልጆች በአብዛኛው የሚማሩት ተቀላቅለው ነው። ታች ደግሞ ደረጃ ያሉት ለብቻቸው ነው። በልዩ ክፍል ውስጥ ራስን ችሎ ህይወትን መምራት የሚለውን skill፣ ይህንን ክህሎት ክሂል እስኪያዳብሩ ድረስ ለብቻቸው ነው የሚማሩ።
አብዛኛው እህታችን ያቀረበችው በጽሁፍ ያሉት ነገሮች ናቸው። Practically ግን ኢትዮጵያ ውስጥ አሁን ምንድን ነው ያለው የምለው ነገር ስታይ አቶ አለማየሁም አሁን ለማንሳት ሞክረዋል። በተለይ የአእምሮ እድገት ውስንነት ያለባቸው ህጻናት ጋር ሲመጣ በጣም የከፋ ነው ያለው። ምክንያቱም እነዚህ ልጆች የሚያሳዩት ባህሪ ያለ፣ የሚታይባቸው አንዳንድ ነገሮች አሉ። የ family፣ የቤተሰብ፣ እንግዲህ በ quotation አስቀምጡልኝና ጉዳት የሌለባቸው ህጻናት ወላጆች አመለካከት አለ። የመምህራን አመለካከት በራሱ አንድ ችግር ነው። የትምህርት ቤቱ ማህበረሰብ አመለካከት በራሱ አንድ ችግር ነው። ከዚህ የተነሳ ልጆቹ ከሌሎቹ ጋር ተቀላቅለው ተካተው መማር የሚችሉ ቢሆንም እንኳን በአብዛኛው ይህ ሲደረግ አናይም። ወይ ለብቻቸው segregated በሆነ environment ውስጥ ነው የሚማሩት፣ አሊያም ደግሞ እኔ በአካል ያየሁት በአንድ ክፍል ውስጥ አይነ ስውራን በአንድ በኩል አሉ፣ መስማት የተሳናቸው በአንድ በኩል አሉ፣ የአእምሮ እድገት ውስንነት ያለባቸው ደግሞ ወደ ኋላ ዞር ብለው በአንድ አስተማሪ ሶስት አይነት ጉዳት ያለባቸው ተማሪዎች ሲማሩ አይቻለሁ ኢትዮጵያ ውስጥ። ዛሬም አለ እሱ ትምህርት ቤት። በጣም የሚያሳዝን ሁኔታ ነው አንዳንድ ጊዜ የምናያቸው ነገሮች። እንግዲህ እንደ አዲስ አበባ ዩኒቨርሲቲ እኛ የምናዘጋጀው የሰው ኃይል ነው። ለዚህ ብቁ የሆኑ ባለሙያተኞችን ነው የምናዘጋጀው። ነገር ግን በዚህ ላይ ያጋጠሙን ብዙ ችግሮች አሉ። ክልሎችና የትምህርት ሚኒስቴር አለመናበብ አንዱ ችግር ነው። ከዚህ ሰልጥነው የሚወጡ ተማሪዎች፣ ከኛ ጋር ሰልጥነው ዲግሪ ይዘው የሚወጡ ተማሪዎች ለዚህ ሙያ ነው የምናዘጋጃቸው። ነገር ግን ወረዳዎች ጋር ሲሄዱ፣ ዞኖች ጋር ሲሄዱ አይ ለዚህ ዘመን እኔ ሂሳብ ነው የጠየቅኩት፣ ፊዚክስ ነው የጠየቅኩት፣ የልዩ ፍላጎት ባለሙያ ስላልጠየቅኩኝ አልቀጥርም የሚል ነገር ስላለ ልጆቹ እዛ አካባቢ ላይ እያሉ ለዛ የሚሆን ሙያውን ተጠቅሞ የሚያስተምር፣ curriculum ኡን adapt አድርጎ modify አድርጎ ለልጁ በሚመች ሁኔታ ለማስተማር ብቃት አለው ብለን ዲግሪ የምንሰጠው ሰው ሌላ ትምህርት እንዲያስተምር ይገደዳል። ይሄ ችግር ከየት ነው የመጣው? የእኛ system responsive አይደለም። System ኡ በራሱ responsive አይደለም። ተጠያቂነት የለም። ለምሳሌ ትምህርት ሚኒስቴር መመሪያዎችን ያወጣል፣ ደንቦችን ያወጣል፣ ስትራቴጂዎችን ያወጣል፣ መተግበሪያቸውን ጭምር ያወጣል፣ ወደ ክልሎች ያወርዳል። ነገር ግን በክልሎች እና በትምህርት ሚኒስቴር መካከል check and balance የለም። Inclusion ሶስት መሰረታዊ ነገሮችን ነው ብቻ ነው የሚፈልገው። አንደኛ ልጁን ከቤት ወደ ትምህርት ቤት ማምጣት፣ present የምንለው። ሁለተኛው ልጁ class ውስጥ ከመጣ በኋላ የ class ተሳትፎ እንዲጨምር መጣር ነው፣ participation የምንለው። እዛ ነው እንግዲህ በጣም ብዙ ችግር ያለው። እዛ ያለው መምህር ምን ያህል committed ነው? Leadership ኡ ምን ያህል committed ነው? ከበጀት አንጻር፣ ከ planning አንጻር ምን ያህል committed ነው? እዛ ነው የሚመጣው። Participation ኑ ካለ፣ presentation ኑ ካለ መጨረሻ ላይ ከልጁ የምንጠብቀው success ነው። Success ማለት ለዛ ቦታ የተሰጠውን ትምህርት ክህሎት የሚሆን የፈለገ ነገር ይሁን ልጁ ጨብጦ ከዕለት ዕለት ኑሮ ጋር አዛምዶ መኖር ከጀመረ ልጁ successful ነው ማለት ነው። ይሄ እየሆነ አይደለም። አንዳንድ ቦታ ላይ ልጆቹ ይሄዳሉ፣ የሆነ classroom ውስጥ ይገባሉ፣ ይቀመጣሉ። Then 6 ሰዓት ወይም 9 ሰዓት ሲደርስ ወደ ቤታቸው የሚሄዱበት ሁሉ እንትን አለ እና ኢትዮጵያ የፈረመቻቸው ብዙ ፖሊሲዎች እንትኖች አሉ፣ document ኦች አሉ።
እንደ ሀገራችን እንግዲህ አካቶ ትምህርት በተለይ የአእምሮ እድገት ውስንነት ያለባቸው ተማሪዎች ብቻ ሳይሆን እንደ አጠቃላይ ብዙም ያልተሰራበት ጉዳይ መሆኑ ይታወቃል። እንደውም ውይይቱ more ለምንድን ነው እስካሁን ይህንን መተግበር ያልቻልነው? አሁን እንግዲህ አካቶ ትምህርት ተግባራዊ ከሆነ ስንት ዓመት ቆይቷል? ምንድን ነው ችግሩ? ለምን ውጤታማ ሊሆን አልቻለም የሚለው ምላሽ ቢያገኝ የተሻለ ነው ብዬ አስባለሁ። ቤቱንም እዚህ ላይ ትኩረት ቢያደርግ አሪፍ ነው ብዬ አስባለሁ። ያንን ስናገኝ ነው ወደ ትክክለኛ መስመር መግባት የምንችለውና ማለት ነው። ምክንያቱም አካቶ ትምህርት በኢትዮጵያ በጣም አነስተኛ ነው። በጣም አነስተኛ፣ ገና ብዙ የሚቀርን ጉዳይ ነውና ካሉት እንደ ሀገር ያሉት ትምህርት ቤቶች ውስጥ አካቶ ትምህርትን የሚያስተምሩት ቁጥራቸው በጣም ዝቅተኛ ነው። በጣም እንግዲህ ያንን እንደ ሀገር ከብዙ angle ማየት ይቻላል። ከብዙ angle የፖለቲካ ጉዳይ ሊነሳ ይችላል። የአሰራር ስርዓት አለመኖር እንደ አንድ ምክንያት ሊጠቀስ ይችላል። ሕግ ቢኖርም ሕጉን ተግባራዊ አለማድረግ፣ መመሪያዎችን፣ ፖሊሲዎችን ተግባራዊ አለማድረግ እና ማን ምን ሰራ ብሎ የሚጠይቅ አካልም የለም። ማንም ስለማይጠየቅ ስራዎች የሚሰሩት አንደኛ በዘፈቀደ ነው። በስርዓት በመመሪያ ተደግፈን አይደለም ስራዎችን የምንሰራ። ሁለተኛ የሚጠይቅም አካል ስለሌለ መመሪያው ሳይሆን እየገዛን ያለው እንደ ሀገር የሰው ፍላጎት እና interest ነው። ፍላጎቱ ያለው፣ ተነሳሽነቱ ያለው፣ አቅሙ ያለው፣ የተጽዕኖ ፈጣሪነት ያለው ሰው ለውጥ ሲያመጣ ሌላው ግደለሽነት ስለሚይዘው፣ ቸልተኝነት ስለሚይዘው፣ ምናገባኝ ስለሚይዘው በምንፈለገው ደረጃ አይንቀሳቀስም። በህግ ስለማንመራ እንደ ሀገር ይሄንን መፍታት መቻል አለብን ማለት ነው።
ከ5 እስከ 7 ተቀላቅለው የሚማሩትን በእኛና በትምህርት ቤት በአመራሩም ይሁን በመምህራኑም even በልዩ ፍላጎት መምህራንም ስናይ አካቶ ገብተው የሚማሩ አካቶ ትምህርት አለን ብለን ነው የምንወስደውና ግንዛቤው ራሱ segregation፣ integration፣ inclusion የሚለው ብዙ ልዩነቱ አልገባንም ነበረ። ስለዚህ አሁን inclusive የሚባለው ምናልባት በቀጣይ እንደው ብዙ አሁን በ subject ደረጃም የሚደግፍ እነሱን የሚደግፍ መምህር የሚያስፈልግ ይመስለኛል ሁኔታውን ሳየው። አሁን ትንሽ ወደዛ የሚጠጋ ዘንድሮ 6 በቅድመ መደበኛ የመዘገብናቸው ተማሪዎች አሉ። ቅድመ መደበኛ መምህራን ነበሩ፣ አምና 2 ነበሩ። አሁን 6 ሲሆኑ እነዛ ቅድመ መደበኛ መምህራን ከሌሎቹ ተማሪዎች ጋር ለማስኬድ ችግር ሲፈጥር አንዲት መምህርት መድበን ከልዩ ፍላጎት መምህርት አንዲት መምህርት መድበን ለነዛ ቅድመ መደበኛ ላሉት ለ6 ተማሪዎች አንድ መድበናል። አሁን ከመደበኛ መምህራን ጋር በተያያዘ ልክ በዚህ ደረጃ አሁን እየቀጠልን ከሄድን ይሄ አካቶ ወደሚለው ልንደርስ እንችላለን። አሁን ባለው ደረጃ ግን አካቶ ላይ የሚለው በጣም ብዙ የሚቀር ነው።
ይህንን ሁሉ ሰማን። የወላጆችን ሀሳብ ደግሞ እናድምጥ። በትራንስፖርት፣ በትምህርት ቤቶች እንዲሁም ደግሞ በተለያዩ ቦታዎች ልጆቻቸውን ይዘው ሲሄዱ የሚፈጠርባቸው እንግልት ቀላል አይደለም። የወላጆች ስሜት ምን ይመስላል?
ወደ አራት የግል ትምህርት ቤቶች እንድትለቅ ሆኗል። መጨረሻ ላይ አማራጭ ስናጣ ወደ መንግስት ትምህርት ቤት እንሄድ ነው። ስምንተኛ ክፍል እንደምንም መድረስ ቻለች። እንግዲህ የግል ትምህርት ቤት እየተማረች ስምንተኛ ክፍል በአንድ ጊዜ በምትደግምበት ጊዜ ግል ትምህርት ቤት አላስቀጥልም የሚል ነገር መጣ። እስከ ትምህርት ሚኒስቴር ድረስ ሄጃለሁ። ቅድም ሲያነሱ ነበር አንድ ወንድሜ፣ የትምህርት ሚኒስቴር እነዚህ አይነት ችግር ያለባቸው ልጆችን የሚከታተል ክፍል አለ። ያለውን ሁኔታ አስረዳው። መብቷ ነው፣ የመማር መብት አላት እና ትምህርት ቤቱን የግድ እንዲቀበላት ግፊት አድርጎ የሚል ነገር ነው የነበረው። ግን በዛ ሁኔታ የሚካሄድበት ሁኔታ ስላልነበረ ወደ መንግስት ትምህርት ቤት ነው ቀጥዬ ሄድኩት። አሁንም መንግስት ትምህርት ቤት እንደተባለው ያው የምዘና ሁኔታው የሚሰጣቸው እኩል ስለሆነ ሚኒስትሪውም ያው ለሁሉም ተማሪዎች በኩል ደረጃ ነው። የክፍል ፈተናም በተመሳሳይ በዛ ሁኔታ ሁለት ተከታታይ ዓመታት ስትወድቅብኝ ከዚህ በላይ የልጅቷን አእምሮ መጉዳት እንደሚሆን ስለገባኝ አጋጣሚ ፍቅር ኢትዮጵያ የአእምሮ ውስንነት ማህበር መኖሩን አውቄ ወደ እነሱ ጋር መጣሁ። እነሱን ሳገኝ በጣም ነው ደስተኛ የሆንኩት። ምንድን ነው ደስተኛ የሆንኩበት ምክንያት? ተመሳሳይ ልጆች ጋር ነው አሁን እዛ ጋር የምትውለው። በደንብ understand ይደራረጋሉ። ትምህርት ቤቱንም ደግሞ የሚመሩት ሰዎች በጣም ለእነዚህ ልጆች ያላቸው ችግሩን በደንብ አድርገው የሚያውቁ ስለነበሩ የሚከታተሉበት ሁኔታ፣ ልጆቹን ለማብቃት የሚያደርጉት ጥረት፣ እነዚህ እነዚህ ነገሮች በጣም አስደሳች ናቸው እና እንደ አጠቃላይ የአእምሮ ውስንነት ያለባቸውን ልጆች ቤተሰቦች በጣም ከፍተኛ ከፍተኛ ችግር ነው፣ ስቃይ ነው ያለው።
በዚህ አጋጣሚ ደግሞ ፍቅር ኢትዮጵያ የአእምሮ እድገት ውስንነት ያለባቸው ብሔራዊ ማህበርን እጅግ አድርጌ በጣም ነው የማመሰግናቸው። ምክንያቱም እኔ እንጃ ማለት ብዙ ከአቅሜ በላይ የሆኑ በወንድሜ ላይ ያሉ ለውጦችን እያየሁበት ያለበት ሁኔታ ነው ያለው። እሱ ብቻ ሳይሆን እኔም ራሴ በጣም ብዙ ነገሮችን ብዙ ትምህርቶችን እያገኘሁበት ነው ከወንድሜም አልፎ ማለት ነው። እሱም በጣም ጥሩ መብቶቹን ግዴታዎቹን እያወቀበት ያለበት ነው ሁኔታ ነው ያለው። እኔ እንጃ ብቻ በጣም ነው የማመሰግነው። ያ በትምህርት ቤቶች ላይ አንዳንድ ክፍተቶች ይኖራሉ። የመምህራን እጥረት ይኖራል። Focus አይደረግም ማለት እነሱ ላይ እንዴት ነው ተምሮ የት ይደርሳል የሚባል አስተሳሰብም አለ። መምህራን ከህብረተሰቡ ነው የሚወጡት። በእርግጥ ህብረተሰቡ ገና ብዙ መሰራት ያለበት ሁኔታ ያለው ህብረተሰቡ ላይ ነው። ምክንያቱም ከህብረተሰቡ ነው ወጥቶ መምህር የሚሆነው። መምህሩ ደግሞ ብዙ ማስተሳሰቡ እየተቀየረ ያለ አይመስለኝም። ምክንያቱም ተምሮ የት ይደርሳሉ። በአንዳንድ ጊዜ አጋጣሚ ሆኖ ትምህርት ቤቶች ላይ ስሄድ መምህራን አንድ staff ቁጭ ብሎ ልጆች ደግሞ አንድ ክፍል ውስጥ ምን ይስሩ፣ ይደባደቡ፣ ይጣሉ ምናምን የሚያዩበት ሁኔታም የለም። ሲጀመርም አንዳንድ አቅርቦቶችም ይጎሉናል ይላሉ። በቂ መምህራን የሉም። መምህራን ደግሞ የመሰላቸት ባህሪ አላቸው። ብዙ ጊዜ ብዙ ትዕግስት ያስፈልጋል።
CRPD ዓለም አቀፍ የአካል ጉዳተኞች መብት ስምምነት ላይ አንቀጽ 24 ትምህርት ላይ ነው በደንብ የሚያተኩረው። በተለይ የአእምሮ እድገት ውስንነት ያለባቸው ልጆች ያለ ምንም መገለልና መድሎ ያለ ምንም ቅድመ ሁኔታ ከሌሎች ልጆች እኩል እንደሚያስተምር መንግስት ፈርሟል። አስተምራለሁ አለምንም መድሎ እነዚህ ልጆችን የሚያስፈልጋቸውን ነገር አሟልቼ ለውጤት አቀርባለሁ፣ አደርሳለሁ ብሎ ፈርሟል። የሚገርማችሁ ከ4 ዓመት በፊት መንግስት ሪፖርት ሲያደርግ ኢትዮጵያ ውስጥ ያለውን የትምህርት ሁኔታ ሲገልጽ የተባበሩት መንግስታት ያለው ኮሚቴ ለኢትዮጵያ ከተሰጣት comment አስተካኪ ተብሎ ከተሰጣት comment አንዱ የአእምሮ እድገት ውስንነት ያለባቸው ልጆችና መስማት የተሳናቸው ልጆች ላይ ትምህርታቸው ላይ ትምህርት ላይ አልሰራሽም ኢትዮጵያ፣ ይሄንን ነገር ማየት አለብሽ ተብሏል። አሁን ሁለተኛ ሪፖርታችን ደግሞ መጥቷል። እንደ መንግስት ለተባበሩት መንግስታት የምናቀርበው ሪፖርት ማለት ነው። አሁንስ ምንድን ነው የምንለው? ለሁለተኛ ጊዜ አሁንም አልሰራንም እነዚህ ልጆች ላይ። ይሄ እንደ ሀገር ሊቆጨን ይገባል። የምር ነው የምለው። ስለዚህ CRPD ን መፈረም ብቻ ሳይሆን ተግባራዊነቱ ላይ በደንብ መንግስት አተኩሮ ቢሰራበት በጣም ጥሩ ነው የምንለው። ከዛ ውጪ አሁን ባለበት ሁኔታ የተለያዩ ተገለው የሚማሩ ነው የምለው እኔ። በአንድ ትምህርት ቤት ውስጥ ለብቻቸው ክፍል ተደርጎላቸው ለብቻቸው አስተማሪ ተደርጎላቸው የሚማሩ ልጆች አሉ። ጥሩ ነው። ልጆቻችን እቤት ከሚውሉ ይሻለናል። ምክንያቱም አንድ ልጅ ሁላችሁም እንደ ወላጅ እንደ ቤተሰብ ስታዩት ይሄን ፕሮግራም የምትከታተሉ ሰዎች አንድ ልጅ እድሜው ለትምህርት ሲደርስ 7 ዓመት ልጃችን ሲሞላው፣ 6 ዓመት ሲሞላው፣ 4 ዓመት ሲሞላው ትምህርት እናስባለን። ብዙዎቻችን ትምህርት በጣም ሀገሩ ስለበዛ የትኛው ጋር ላስተምረው፣ እከሌ ትምህርት ቤት ይሻላል፣ እከሌ ገንዘቡ፣ እከሌ የማስተማር ብቃቱ፣ እከሌ ቋንቋው ብለን አማርጠን ነው የምናስገባው። የአእምሮ እድገት ውስንነት ያለባቸው ልጆች እንኳን የሚያማርጡት እድሜው ያልፋል፣ ትምህርት ቤት አጥቶ ማለት ነው። የመንግስት ትምህርት ቤት ውስጥ ቁጭ ያለ ዳይሬክተር አንተን አላስተምርም ብሎ ይመልሳል። ለአንተ የሚሆን ክፍል የለኝም ብሎ ይመልሳል። ለአንተ የሚሆን አስተማሪ የለኝም ብሎ ይመልሳል። ይሄንን ይዘን ወደ ትምህርት ቢሮ ወደ ትምህርት ሚኒስቴር ብንሄድ ምንም ምላሽ የለውም። ምንም በተለይ ግል ትምህርት ቤቶች አካባቢ ምንም ምላሽ የለም። ገንዘብ ያላቸው ግን የአእምሮ እድገት ውስንነት ያለበት ልጅ ያላቸው ከፍለው እጥፍ 3 እጥፍ እየከፈሉ የሚያስተምሩት አንዳንድ ቦታ ላይ፣ አንዳንድ ቦታ ግን የፈለገ ቢከፍሉ አያስተምሩላቸውም ግል ትምህርት ቤት። መንግስት ትምህርት ቤትም በተመሳሳይ አሁን አሁን የምናየው ማለት ነው። ስለዚህ እዚህ ነገር ላይ ልጆች ወደ ትምህርት ቤት መሄድ አለባቸው ከተባለ፣ አንድም ልጅ ከትምህርት ገበታ መቅረት የለበትም ከተባለ፣ ትምህርት ለሁሉም ካለች ኢትዮጵያ የአእምሮ እድገት ውስንነት ያለባቸው ልጆችም ማካተት ያስፈልጋል። እነሱም ከሌሎች እኩል ተደራሽ መሆን አለባቸው።
ክቡራትና ክቡራን ተመልካቾቻችን ለዛሬ ያሰናዳንላችሁ ዝግጅት እዚህ ላይ ያበቃል። ፍቅር ኢትዮጵያ የአእምሮ እድገት ውስንነት ብሔራዊ ማህበር ነው ይህንን ዝግጅት ያዘጋጀላችሁ። ሁልጊዜም ቢሆን ትኩረት ሰጥቶ የአካል ጉዳተኞችን ጉዳይ የሚያስደምጠንን አርትስ ቲቪን በጣም እናመሰግናለን። በሌላ ጊዜ ሌላ ፕሮግራም ይዘንላችሁ እንመጣለን። በየቤታችሁ የምትገኙ ክቡራትና ክቡራን ተመልካቾቻችን ስለተከታተላችሁን እናመሰግናለን። ጤና ይስጥልን።